እንደ ጥናታዊ ጽሑፎች ኢትዮጵያ ከሰሃራ በታች ካሉ የከተማ ነዋሪዎች አንጻር ዝቅተኛውን ቁጥር የምትይዝ ስለመሆኑ ያነሳል። ሆኖም ግን በዚህም ውስጥ የመኖሪያ ቤት ችግር በሰፊው ከሚስተዋልባቸው ሀገራት መካከል አንዷም ናት።
አሁን የክራይ ቤት አማራጭን አስፍቶ ማየት፣ ሁሉንም ሰው የቤት ባለቤት ማድረግ አይቻልም፣ ግን የቤት ችግሩን ለመቅረፍ የክራይ ቤቶችን በሰፊው በማቅረብ ቤቱን ተደራሽ ማድረግ ይቻላል።
የሚያስፈልገው እዛ ላይ እኛ ጋር የሌሉትን ማሽነሪዎች እዛ ሄደው practice እንዲያደርጉ፣ እንዲማሩባቸው፣ ነባራዊ ሁኔታውን exercise እንዲያደርጉ ነበር expectation ኑ ወይም የሚፈለገው።
አንድ በ ICT ው ዘርፍ የምናስመርቀው ሰው ኢንዱስትሪ ውስጥ ምን እንዳለ ማወቅ አለበት። በቱሪዝም የምናስመርቀው ሰው የቱሪዝም ኢንዱስትሪ ምን መምሰል እንዳለበት ማወቅ አለበት።
የሶማሊያ ፌዴራል መንግስት ከግብጽ የተቀበላቸው የጦር መሳሪያዎች የአልቃይዳ ክንፍ በሆነው አልሸባብና በሌሎች የጎሳ ታጣቂዎች እጅ ሊወድቁ ይችላሉ የሚል ስጋት እንዳለውም ነው የሶማሌላንድ የውጭ ጉዳይ ሚኒስቴር ያስታወቀው። የዓለም አቀፉ ማህበረሰብ በዚህ ጉዳይ ጣልቃ ሊገባ እንደሚገባም የሚኒስቴሩ መግለጫ አመላክቷል።
በደንብ የሚታይ ነጭ ጭስ ከሆነ፣ በተለይ ደግሞ በ normal ሰዓት ከሆነ፣ ውሃ ወይም coolant ወደ combustion chamber ውስጥ ወይም ደግሞ ወደ ነዳጅ ማቀጣጠያ ክፍል ውስጥ እየገባ እንደሆነ የሚያመለክት ነው። ይህም ጭስ የሚፈጠረው በ head gasket፣ በ cylinder head ወይም ደግሞ በ injection nozzle መሰንጠቅ ሊሆን ይችላል።
ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። በኢትዮጵያ የመኖሪያ ቤት ፍላጎትና ያለው አቅርቦት ያልተመጣጠነ መሆን ብዙዎችን ጫና ውስጥ የከተተ ነው። የሕዝብ ቁጥርንና የገቢ መጠን ያላገናዘበ የመኖሪያ ቤት ግንባታ አቅርቦት እጅግ አናሳ መሆኑ በተለይም በከተሞች የሚኖሩ ዜጎችን እየፈተነ ይገኛል። ይህንኑ ችግር ለመቅረፍ መንግስት ጥናት መጀመሩን ባለሙያዎች ተናግረዋል። አስናቀ ማናዬ በዝርዝር ተመልክቶታል።
የመኖሪያ ቤት ጉዳይ በታዳጊ ሀገራት የተወሳሰበና በቀላሉ ምላሽ የሚያገኝ ስላለመሆኑ ይነገራል። በተለይም እንደ ኢትዮጵያ ያሉ የሕዝብ ቁጥራቸው ከፍተኛ በሆነበትና የፖሊሲ ቁርጠኝነት በሌለበት ሀገር እጅጉን አደገኛ እንደሚሆን መረጃዎች ያሳያሉ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 90 ላይ የተመላከተውን አቅም በፈቀደ መጠን ዜጎች ቤትን ጨምሮ ማህበራዊ አገልግሎቶችን የማግኘት መብት አላቸው የሚለውን ድንጋጌ መንግስት ሊያሟላ አልተቻለውም የሚሉ ተቺዎችም አሉ። እንደ ጥናታዊ ጽሑፎች ኢትዮጵያ ከሰሃራ በታች ካሉ የከተማ ነዋሪዎች አንጻር ዝቅተኛውን ቁጥር የምትይዝ ስለመሆኑ ያነሳል። ሆኖም ግን በዚህም ውስጥ የመኖሪያ ቤት ችግር በሰፊው ከሚስተዋልባቸው ሀገራት መካከል አንዷም ናት። ዓለም አቀፍ ድርጅቶች ዜጎች ከሚያገኙት ገቢ የመኖሪያ ቤት ወጪያቸው ከ25% መብለጥ እንደማይኖርበት ቢደነግግም በኢትዮጵያ 63% በላይ ለቤት ኪራይ እንደሚውል ባለሙያዎች ያስረዳሉ። በፖሊሲ ጥናት ኢንስቲትዩት የከተማና መሰረተ ልማት ተመራማሪው ዶክተር ውባለም ስራው የመኖሪያ ቤቶች ችግር ከፍ ያለ ደረጃ ላይ መድረሱን በመጥቀስ መንግስት በቤቶች ጉዳይ የፖሊሲ ማሻሻያ ለማድረግ ጥናት ማድረጉን ይናገራሉ።
ከዚህ በፊት የነበረው ሁሉንም የቤት ባለቤት ማድረግ የሚል ነው የፖሊሲ አቅጣጫው። ይሄ እንደኛ ሀገር አዋጭ አይደለም። ሁሉንም ሰው የቤት ባለቤት ማድረግ አይቻልም የፖሊሲ አቅጣጫው ይል የነበረው። በአዲሱ ግን የክራይ ቤት አማራጭን ያላየበት የነበረው ስለሆነ ፖሊሲው አሁን የክራይ ቤት አማራጭን አስፍቶ ማየት፣ ሁሉንም ሰው የቤት ባለቤት ማድረግ አይቻልም፣ ግን የቤት ችግሩን ለመቅረፍ የክራይ ቤቶችን በሰፊው በማቅረብ ቤቱን ተደራሽ ማድረግ ይቻላል፣ የህብረተሰቡ ማለት ነው። በተጨማሪ ደግሞ የዚህ የመሬት ዝግጅት እና አቅርቦቱን ማዘመን ነው። ያለንን ውስን መሬት ሀብት በቆጥሮ ማወቅ ላይ፣ ሀብታችን ማወቅ ላይ ዝቅተኝነት አለ። በፖሊሲው ላይ እንደሚታየው በ cadaster system ያለውን ቤት በሚያዝ በቆጥረህ ባላወቅበት ጊዜ በህገወጥ ግንባታ እና በህገወጥ ወራሪዎች እየተያዘ ያለው ሀብት በአግባቡ መጠቀም ሳይችል ይህም በፖሊሲ ማስተካከል ይቻላል። ሌላም ደግሞ ትልቁ እናንቱን የፋይናንስ ማነቆ ነው። ፋይናንስን ምናልባት ከአሁን በፊት የምታውቁት የኮንስትራክሽንና ቢዝነስ ባንክ የሚል ባንክ ነበረ ለቤት አቅርቦት የሚሰጥ። ያ ተዘግቶ ወደ commercial ባንክ ነው የታጠፈው። ግን አሁን እሱ በአዲስ በእኛም በቅርቡ ጊዜ በተጠናው ጥናት recommend ተደርጎ አሁን የቤቶች ፈንድ እና የቤቶች mortgage ባንክ እንዲቋቋም በጥናት ሂደት ላይ ነው ያለ። የዛ ጥናት አካልም ስለሆነ ምናልባት ይሄ ችግሩን ይቀርፈዋል ብለን እናስባለን።
በከተሞች እድገት ላይ ትኩረት አድርጎ የሚሰራው የኢኮኖሚ ትብብርና ልማት መረጃ እንደሚያሳየው ዋና ከተማው አዲስ አበባን ጨምሮ በከተሞች 61% በኪራይ የሚኖሩ ዜጎች ያሉባቸው ናቸው።
ይህም በኑሮ ውድነት ላይ ጉልህ ፋይዳ እንዳለው በማሳየት ለዚህም መንግስት ለዜጎች ተመጣጣኝ የቤት አቅርቦት ማሟላት ይኖርበታል ይላል። እንደ ኪነ ህንፃ ባለሙያው ቢኒያም አሊ የቅድሚያ ቅድሚያ ሊሰጣቸው የሚገባ ፕሮጀክቶችን ወደ ጎን ከማለትና የተጋነኑ እቅዶችን ከማሰብ ይልቅ በተጨባጭ ያለውን የቤት ችግር በመመልከት የፖሊሲ ማሻሻያ ማድረግ እንደሚኖርበት በመናገር ችግሩን መቅረፍ የሚቻልበት መንገድ መኖሩንም ይጠቁማሉ።
ኢትዮጵያ መንግስት ካወጣው የ10 ዓመት ፕላን ላይ እንደምታየው በ10 ዓመት ውስጥ 4.4 ሚሊዮን ቤቶችን መስራት አለብን ይላል። ማለት ከ2021 እስከ 2030 በ10 ዓመት ውስጥ 4.4 ሚሊዮን ነው። በአመት ብታሰላው ከ400 ሺህ አካባቢ ያላነሰ ቤቶች deliver ማድረግ አለብኝ ይላል በአመት። ይሄ ደግሞ ያው ካለፉት አመታት በፊት በኢህአዴግ ጊዜ ከተሰሩትም ቤቶች በጣም የሚበልጥ ነው። በአንድ አመት እንሰራለን ተብሎ ይታሰባል የተባለው እና ስታየው አሁን የፕላን ከወጣ ራሱ ወደ 3 አመት 4 አመት እየሆነው ነው። ስለዚህ ይሄ ምን ላይ ደርሷል የሚለውን የምታየው ነው።
ባለፉት ዓመታት የሀገሪቱ መንግስት ችግሩን በከፊል ለመቅረፍ የጋራ መኖሪያ ቤቶችን ሲገነባ መቆየቱ የሚታወስ ሲሆን ተደራሽነቱ ውስን ከመሆኑ በተጨማሪ ሊቋረጥ የቻለ ፕሮጀክትም ሆኗል። ዶክተር ውባለም ምንም እንኳን በወቅቱ መንግስት ችግሩን ለማስታገስ የጋራ መኖሪያ ቤቶችን ቢገነባም በተደረጉ ጥናቶች ለታለመለት ዓላማ እንዳልዋለ ግኝት መኖሩን ያስረዳሉ።
በኮንዶሚኒየም ቤቶች ካለው ጥናት እኛ እንኳን ባጠናነው ጥናት ስናየው ኮንዶሚኒየም ቤቶች ለዝቅተኛ ገቢ ተብሎ የተደረሰበት ነው። ግን ከዛ ውስጥ 70.3 አካባቢ የሚሆነው percent የሚሆነው ተከራይቶ የሚኖር ነው፣ ባለቤቱ የሚኖርበት አይደለም። ወደ 23.7 something data ው በተለያየ ምክንያት ባለቤቱ የሚኖርበት ሲሆን ከዛ በላይ ውጭ ያለው ወይ ተከራይቷል ወይ ተሽጧል ወይ በሆነ ምክንያት ተለይቷል። ይህ የሚያሳየው ምንድነው? ቤቱ ለተፈለገው ዓላማ እንዳልደረሰ የሚያሳይም አለ። ያን ደግሞ generally መደምደም የማይቻለው ደግሞ ሌላ ጥናት ስለሚጠይቅ ነው። ዓለም አቀፍ UN Habitat መሰረት አንድ ሰው ለቤት ክራይ የሚያወጣው ወጪ ካለው ገቢ ከ30% ከ25 እስከ 30% መብለጥ የለበትም ነው የሚል ስታንዳርድ። የእኛን ሀገር ስናየው ግን ወደ 63.3% እና even እንደውም ከዛ በላይ የሚሆን እንደሚሆን ነው በ sample በወሰድከው ጥናት ላይ።
የቤቶች ጉዳይ በተለያዩ ሀገራት መልስ ያገኘው በፖለቲካ ቁርጠኝነትና ዝቅተኛ ገቢ ያላቸውን ዜጎች ማዕከል ያደረገ የፖሊሲ ትግበራ ውስጥ በመግባትና ኢመደበኛ የሆነው የቤቶች ግንባታ በተወሰነ ደረጃ ክፍት በማድረግ ነው ሲሉ የኪነ ህንፃ ባለሙያው ቢኒያም አሊ ምክረ ሀሳባቸውን ያቀርባሉ።
አሁን ያለው condition ማንን ነው favor እያደረገ ያለው ብትል፣ ያው favor እየተደረገ ያለው ትልቅ ገቢ ያለው ሴክተሩ ነው። ስለዚህ መንግስት ፖሊሲዎቹን እነዚህን ታች ያሉትን ማህበረሰቦች ቤት እንደ መብት፣ እንደ privilege አይደለም፣ እንደ እጣ ደርሷቸው ብቻ ሳይሆን እንደ መብት ማግኘት አለባቸው የሚል decision ካለ ሌላው ነገር ላይ ሊንጸባረቅ ይችላል። መስራት ያለበትን ባይሰራም ደግሞ እንዳይባባስ ራሱ በብዙ ሀገሮች የተተወ ስራ አለ። ብዙ ሀገሮች ለምሳሌ formal እና informal የሚል housing stock አለ። ችግሩን ላለመንካት፣ ላለማባባስ informal የሚባለውን ሴክተር ማፍረስ ወይም ደብዛቸው እንዲጠፋ ማድረግ ሳይሆን solution ወደ የሚጎላቸው ነገር ምንድን ነው ማሟላት ያለብን ብለው ወደዛ ነው ሴክተር የሚሄዱት። እና የኛ deliver አለመደረጋቸው ብቻ ሳይሆን በ informal sector ውስጥም ታቅፈው የነበሩትን ዜጎች፣ በተለይ ዝቅተኛ ገቢ ያላቸውን ችግራቸውን ወደ መጨመር ነው ያለው።
ከቴክኒክና ሙያ ተቋማት ተመርቀው ስራ ፈጣሪ አለፍ ሲል ደግሞ ሚሊዮነር መሆን የቻሉ ጥቂት የሚባሉ አይደሉም። በእነዚህ ተቋማት ውስጥ በተግባር የተደገፉ ትምህርቶች ይሰጣሉ። ለተጨማሪ የተግባር ላይ ልምምድ ደግሞ ወደ ተለያዩ ድርጅቶችና ፋብሪካዎች ሲሄዱ የተላኩበትን ዓላማ በትክክል ተረድተው የሚያሳዩ ተቋማት ቁጥራቸው አናሳ መሆኑም ተገልጿል። ከዚህ ባሻገርም ህብረተሰቡ ለቴክኒክና ሙያ ተቋማት ያለው አመለካከት የተዛባ መሆኑን ተማሪዎች የሚፈትን ሌላው ጉዳይ ሆኗል ተብሏል። ማህሌት አማረ በዝርዝር ይዘዋለች።
የቴክኒክና ሙያ ስልጠና የሀገርን ኢኮኖሚያዊ እድገት ለማፋጠን ያላቸው ድርሻ ከፍ ያለ ነው። በእነዚህም ተቋማት ውስጥ የሚማሩ ተማሪዎች በተግባር የተደገፈ ትምህርት በመማራቸው የኢንዱስትሪዎችን የተማረ የሰው ኃይል ፍላጎትም ለማሟላት ያላቸው ሚና ቀላል የሚባል አይደለም።
በኢትዮጵያም እንግዲህ ከ2000 በላይ የቴክኒክና ሙያ ተቋማት እንዳሉ የፌዴራል ቴክኒክና ሙያ ስልጠና ተቋም መረጃ ያሳያል። ምንም እንኳን ተቋማቱ በርካታ ቢሆንም ማህበረሰቡ ለቴክኒክና ሙያ ኮሌጆች ወይም ደግሞ ስልጠና ተቋማት ያለው አመለካከት ዝቅተኛ እንደሆነ ይነሳል።
አይደለም በማህበረሰብ አንጻር በቤተሰብ ደረጃ ራሱ ከባድ ነበር። ምክንያቱም አንቺ 12 ጨርሰሽ ወደ ቴክኒክና ሙያ ስትገቢ እውቀት የለሽም። በማህበረሰብ ዘንድ የወደቀ ዝቅተኛ ውጤት ያለው ነው ቴክኒክና ሙያ የሚገባው ያለው እንደ ቤተሰብም እንደ ማህበረሰቡ። ግን more እዚህ የተሻለው ኮሌጅ ላይ ካሉት ልጆች የተሻሉ ልጆች አሉ። እዚህ የካምፓስ ካሉ ልጆች የተሻለ እውቀት ያላቸው ልጆች አሉ፣ ከጓደኞችም ጭምር በጣም top top grade ያላቸው ማለት ነው። More እኔም ያደግኩበት ማህበረሰብ ላይ ዝቅተኛ አመለካከት ነው ያለው፣ በጣም የሚያስጠላ ማለት ነው። የሆነ ተግባረ የገባ ዊንጌት የገባ ውጤት በቃ በጣም ሲመሰቃቀል እዛ የምትገቢ፣ ግን እዚህ ጋር ገብቼበት ወሰኜ ቆርጬ ለራሴ ስገባ ግን more የተሻለው ነገር የተለየ ነው።
አብዛኛው ሰው ይለወጣል ወይም ይቀየራል ተብሎ የሚታሰበው ወይ ዩኒቨርሲቲ ገብቶ graduate አድርጎ ከወጣ በኋላ ነው፣ ወይ ደግሞ ሌላ የግል ኮሌጆች ሊሆን ይችላል ተምሮ ከወጣ በኋላ ነው የሚል አስተሳሰብ ነው ያላቸው። ግን እዚህ ፖሊቴክኒክ ኮሌጆች ተገብቶ መለወጥ እንደሚቻል መቀየር እንደሚቻል ማንም ሰው አያስብም። እኔም ለምሳሌ አሁን ልገባ ስል አይሆንም ተብዬ ነበር እና ግን ከገባሁበት በኋላ ግን ብዙ ነገሮችን አውቄበታለሁ።
የሚሰጡ የሙያ ስልጠናዎች የሀገሪቱን ኢኮኖሚ የሚፈልገውን የሰው ኃይል መሰረት ተደርገው መቀረጽ አለባቸው። ለዚህም ደግሞ መንግስት የቴክኒክና ሙያ ተቋማት የኢንዱስትሪ ትስስር መመሪያ አውጥቷል። ይህንንም መመሪያ እንግዲህ ወደ ስራ አስገብቷል ማለት ነው። ይህ መመሪያ ተማሪዎች ከሚማሩት በተግባር የተደገፈ ትምህርት በተጨማሪም ወደ ኢንዱስትሪዎች ሄደው የተግባር ላይ ልምምድ ወይም ደግሞ በስራ ላይ ያለውን ነባራዊ ሁኔታ እንዲመለከቱ የሚያግዝ ነው። ታዲያ ይህ ግን በነባራዊ ሁኔታው ላይ ወይም ደግሞ ወደ መሬት ላይ ወርደን ስንመለከተው ደግሞ ተማሪዎች ወደ ኢንዱስትሪዎች ሲሄዱ የሚገጥሟቸው ነገር ከዚህ በተቃራኒው ነው።
በእርግጥ እነሱ አካባቢ ላይም የተለያዩ ችግሮች ቢኖሩትም አንዳንዶቹ በፈቃደኝነት ይቀበላሉ። ሌሎኞቹ ደግሞ ያው ትልቅ የመንግስት ተቋም ስለሆነ ያው የሚላኩ ሁኔታዎችን በመንግስት የትምህርት ስርዓት ውስጥ ስለሆነ ያለው ያንን ተቀባይነት ያገኛሉ። ነገር ግን ውስጥ ላይ የተለያዩ የሰራተኛ ችግሮች አሉ። አንዳንድ part ኦችን የማሳየት ያለማሳየት፣ ፈቃደኛ የመሆን ያለመሆን አሉ። እነዚህ challenge ኦች ይገጥማሉ።
የሚያስፈልገው እዛ ላይ እኛ ጋር የሌሉትን ማሽነሪዎች እዛ ሄደው practice እንዲያደርጉ፣ እንዲማሩባቸው፣ ነባራዊ ሁኔታውን exercise እንዲያደርጉ ነበር expectation ኑ ወይም የሚፈለገው። እዛ ተሄዶ ግን production አቁሞ ምርት አቁሞ ልጆቻችንን የሚያሳይ አንድም ፋብሪካ እስከዛሬ አላየንም። ልጆቻችን በማየት ብቻ አካባቢው ላይ ቁጭ ብሎ የሚሰሩትን ሰዎች በማየት በመንካት ወይም practice በማድረግ አይደለም፣ በማየት አንዳንድ ጊዜ ደግሞ ጭራሽ ሌሎችን ስራዎችን በማሰራት ነው internship ኣቸውን ቆይተው የሚመጡት። የኛ observation እሱ ነው። Direct ወስደው ማሽኑ ላይ አስቀምጠው product አሰርተው የሚያወጡ factory ዎች በጣም ጥቂት ናቸው።
የተማሪዎች በኢንዱስትሪዎች ውስጥ በተግባር መሰልጠን እንግዲህ አስፈላጊ እንደሆነ የፌዴራል ቴክኒክና ሙያ ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከሀገሬ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል። በኢንዱስትሪዎች ውስጥ ሄደው የተግባር ላይ ወይም ደግሞ መሬት ላይ ያለውን ስራ በተግባር የተለማመዱ ወይም ደግሞ የሰለጠኑ ተማሪዎችና ያልሰለጠኑ ተማሪዎች ላይ ሰፊ ልዩነትም እንግዲህ እንደሚታይ ነው የነገሩን።
አንድ በ ICT ው ዘርፍ የምናስመርቀው ሰው ኢንዱስትሪ ውስጥ ምን እንዳለ ማወቅ አለበት። በቱሪዝም የምናስመርቀው ሰው የቱሪዝም ኢንዱስትሪ ምን መምሰል እንዳለበት ማወቅ አለበት። በ electrical፣ በ construction፣ ሌላውም እንደዚሁ። እዚህ የምናስመርቀው እንዴት operate ያደርጋል ያ ኢንዱስትሪ የሚለውን ካላወቀ በኋላ እጁ ያልተፍታታ ሰው ነው የሚሆነው። የተግባር ልምምድ የሌለው ሰው ነው የሚሆነው ማለት ነው። ያ ደግሞ ጥራትን ይጎዳል። የጥራት ችግር ያመጣል። ኢኮኖሚያችን ብቁ የሰው ኃይል አያገኝም ማለት ነው። ሀገራችን እንድታድግ ከፈለግን ብቁ ሰው ያስፈልጋል በየቦታው። ያን ልምምድ የምንፈጥረው በማሰልጠኛ ውስጥ ነው። የሰለጠነ ሰው ነው ሀገር የሚገነባው። ስለዚህ ይሄ ጉድለት ያጋጥማል ማለት ነው እና የተግባር ልምምድ ባገኘ ዜጋና ባላገኘ ዜጋ መካከል ያለው ችግር በቂ ክህሎት የመያዝና ያለመያዝ ነው ማለት ነው። ይሄ የት ይፈተናል? በኋላ በስራ ገበታው ላይ።
ኢንዱስትሪዎች የሚፈልጉትን አይነት የሰለጠነ የሰው ኃይል ለማግኘትም እንግዲህ ተማሪዎችን የማሰልጠን ግዴታ አለባቸው። ከዚህ በተጨማሪም ተማሪዎችን ተቀብለው ለሚያሰለጥኑ ኢንዱስትሪዎችም እንግዲህ ማበረታቻ ቢሰጣቸው ለኢንዱስትሪዎቹ ማነቃቂያ ሊሆን እንደሚችልም ተመላክቷል።
ከኢንዱስትሪዎች ጋር ደግሞ ለምሳሌ ጥሩ የሆነ ግንኙነት መፍጠር፣ ለምን እዚህ ጋር ለምሳሌ ማሽኖች ከሌሉ እነዛ ጋር ደግሞ open ማድረግ እንዲችል፣ ክፍት እንዲያደርግ ማድረግ እንዲችል ኢንዱስትሪ ለኢንዱስትሪ ግን ማነቃቂያ መፍጠር፣ ለምሳሌ recognition መስጠት ሊሆን ይችላል። በከተማ ደረጃ በክልሎች ማዘጋጀት፣ recognize ማድረግ፣ ማበረታቻ ሽልማቶችን መስጠት። ለምሳሌ አንድ ናምቢያ፣ ባለፈው ናምቢያ ሄጄ ነበር። እዛ ላይ ያየሁት experience ምንድነው? ትብብር ስልጠና የሚሰጡ company ዎች ከውጭ እቃ ሲያስመጡ ከቀረጥ የተወሰነ deduct የሚደረግላቸው አጋጣሚ ነው። ከቀረጥ ቢያንስ ቅናሽ ይደረግላቸዋል፣ subsidize ይደረጋሉ። ስለዚህ የላኩለትን ሰልጣኝ በደንብ ተቀብሎ ማሰልጠን ሁኔታዎች ይኖራሉ ማለት ነው።
ኢንዱስትሪዎች ለስራችን በቂ እውቀት ያለው የሰው ኃይል አላገኘንም ከሚል ሀሳብም ወጥተው እንግዲህ የዳበረ ወይም ደግሞ በእውቀት የዳበረ የሰው ኃይልን ለማግኘት የራሳቸውን ሚና እንዳለባቸውም ተመላክቷል።
ጽኑ የሆነ የሰላም እጦት የማያጣው የአፍሪካ ቀንድ ቀጠና ከስጋት እስከ ጦርነት የደረሰ ችግር በማስተናገድ ላይ ይገኛል። አልሸባብን በጉያዋ የያዘችው ሶማሊያ ሰላም ከጠማቸው ሀገራት መካከል ግንባር ቀደሟ ብትሆንም ዘላቂ ሰላም ለማግኘት አሁንም ረዥም ርቀት መጓዝ ይጠበቅባታል። ከኢትዮጵያ ጋር የጎሪጥ የምትተያየው ግብጽ ሶማሊያን እያስታጠቀች ቢሆንም ይህ ትጥቅ የአልሸባብ በረከት ሊሆን ይችላል በሚል በርካቶች ስጋታቸውን እየገለጹም ነው። ሱባለው ጋሻው።
ኢትዮጵያ ከጎረቤት ሶማሊያ ጋር የገባችበትን ሰሞነኛ ውጥረት እንደ መልካም ዕድል ለመጠቀም እየሞከረች መሆኗን የአደባባይ ሚስጥር ያደረገችው የሰሜን አፍሪካዋ ግብጽ ከ1700 ኪሎ ሜትር በላይ አቆራርጣ ለምስራቅ አፍሪካዊቷ ሶማሊያ በቅርብ ጊዜ ውስጥ ሁለተኛ የሆነውን የጦር መሳሪያ ድጋፍ አድርጋለች። የኢትዮጵያ መንግስት ከራስ ገዟ ሶማሌላንድ ጋር የተፈራረመው የወደብ ስምምነት አልዋጥልህ ያለው የሶማሊያ ፌዴራል መንግስትም መሳሪያዎችን እንደጫነች የተጠረጠረች መርከብን ፊት ለፊት እያዩ ጀርባቸውን ፎቶ ባስነሱት የመከላከያ ሚኒስትሩ አብዱልቃድር መሐመድ በኩል ግብፅን አመስግኖ የተላከለትን መሳሪያ መረከቡ ተሰምቷል። በሶማሊያ ዋና ከተማ ሞቃዲሾ ተቀማጭነታቸውን ያደረጉ የዓለም አቀፍ የዜና ተቋማት ባልደረቦችም የአየር መቃወሚያና መድፎችን አካቷል የተባለው የግብጽ የጦር መሳሪያ ድጋፍ በሞቃዲሾ ከተማ ሲዘዋወር መመልከታቸውን በዘገባዎቻቸው አስፍረዋል። የኢትዮጵያው የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ለተባበሩት መንግስታት ድርጅት ስብሰባ በተገኙባት ኒውዮርክ በዚህ ጉዳይ ዙሪያ ከተመድ የስራ ኃላፊዎች ጋር እንደተወያዩ ተሰምቷል። ከድርጅቱ የሰላም ግንባታና ፖለቲካ ጉዳዮች ረዳት ዋና ጸሐፊ ሮዝማሪ ዲካርሎ ጋር የተወያዩት ሚኒስትሩ ለሶማሊያ እየተላኩት ያሉት የጦር መሳሪያዎች ችግር የሚያስከትሉባት ናቸው ሲሉ አስጠንቅቀዋል። ሶማሊያ ባልተረጋጋ የደህንነት ሁኔታ ውስጥ እያለች በውጭ ኃይላት የሚደረግ የጦር መሳሪያ አቅርቦት በመጨረሻም ሀገሪቷ በአሸባሪዎች እጅ እንድትወድቅ በር ሊከፍት ይችላል ሲሉ ነው አምባሳደር ታዬ ስጋታቸውን የገለጹት። የአምባሳደሩ ንግግር መገናኛ ብዙሃን ዘንድ ከመድረሱ በፊት ደግሞ ሶማሌላንድ ይህ ስጋት የእሷም መሆኑን በውጭ ጉዳይ ሚኒስቴሯ በኩል ባወጣችው መግለጫ ይፋ አድርጋለች። የሶማሊያ ፌዴራል መንግስት ከግብጽ የተቀበላቸው የጦር መሳሪያዎች የአልቃይዳ ክንፍ በሆነው አልሸባብና በሌሎች የጎሳ ታጣቂዎች እጅ ሊወድቁ ይችላሉ የሚል ስጋት እንዳለውም ነው የሶማሌላንድ የውጭ ጉዳይ ሚኒስቴር ያስታወቀው። የዓለም አቀፉ ማህበረሰብ በዚህ ጉዳይ ጣልቃ ሊገባ እንደሚገባም የሚኒስቴሩ መግለጫ አመላክቷል። ኢትዮጵያ እየገነባች የምትገኘው ታላቁ የህዳሴ ግድብ ግብፅን እንዳላስደሰታት ግልጽ የሆነ ጉዳይ ቢሆንም ሽብርተኝነትን ለመዋጋትና ሰላም ለማስከበር በሚሉ ስያሜዎች የምታደርጋቸው እንቅስቃሴዎች ግን ቀጣናውን ከፍ ወዳለ ውጥረት ውስጥ እየከተተው ስለመሆኑ የቢቢሲ፣ ሮይተርስ፣ አልጀዚራና ሌሎች መገናኛ ብዙሃን ዘገባዎች አመላካች ሆነዋል። ኢትዮጵያ ሽብርተኝነትን ለመዋጋት ቁርጠኛ ናት የሚሉት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴም በኒውዮርክ ቆይታቸው በጉዳዩ ዙሪያ ከተለያዩ አካላት ጋር እንደሚመክሩ ይጠበቃል። ግብጽ በኢትዮጵያ ጎረቤቶች ዙሪያ እያደረገች ያለችው ማንዣበብ ደቡብ ሱዳን ላይ እንድታማትር እንዳደረጋትም ከሰሞኑ ተሰምቷል። በአንጻራዊነት ሰላም ውስጥ እንደሆነች በሚነገርላት ደቡብ ሱዳን ሰላም አስከባሪዎቼን አሰማራለሁ ስትልም ነው ግብጽ ወዳጄ ለምትላት አሜሪካ ሹክ ማለቷ የተሰማው። ሊበሏት ያሰቧትን አሞራ ጅግራ ነሽ ይሏታል እንደሚባለውም በሶማሊያ የግዛት አንድነት ላይ አልደራደርም፣ ከዚህ በተቃራኒ የሚመጡ ኃይሎችን ግን ከሶማሊያ መንግስት ጋር በጋራ እታገላለሁም ትላለች የአባይን ውሃ የምትጠጣው ግብጽ። እንኳን ሲሸጡን ሲያስማሙን እናውቃለን ያለች የምትመስለው አባይን የምታመነጨው ኢትዮጵያም ጉዳዩን ባንክሮ የምትከታተለው መሆኑን በተለያዩ ጊዜያት አስታውቃለች። ከአባይ ውሃ ፍሰት በተቃራኒ ከሰሜን ወደ ደቡብ ምስራቅ፣ ከግብጽ ወደ ሶማሊያ እየጎረፈ ያለው የጦር መሳሪያ አልሸባብ ዳግም እንዲያንሰራራ፣ ሌሎች የጎሳ ታጣቂዎችም እንዲጠናከሩ ሊያደርግ ይችላል የሚለውን ስጋት በርካቶች ተጋርተውታል። የሶማሊያ ፌዴራል መንግስት የሀገሩን ሰላም ለማስከበር የሌሎች ሀገራት በርካታ ሺህ ወታደሮችን ድጋፍ የሚፈልግ መሆኑ ደግሞ እያገኘ ያለው መሳሪያ ለሕልውናው የሚያሰጋው ነው እንዲባል አድርጎታል።
እስራኤል በሊባኖስ ምድር የምታወርደውን የስቃይ ማት አጠናክራ ቀጥላለች። ከፔጀር ጥቃት ሰቀቀን ያልወጡት ሊባኖሳውያን እስራኤል በፈጸመችባቸው አዲስ የሚሳኤል ድብደባ 500 የሚደርሱ ወገኖቻቸውን በሞት አጥተዋል። ሊባኖስ በአንድ ቀን ይህን ያህል ዜጎቿን በሞት ስታጣ ከ10 ዓመታት በኋላ ለመጀመሪያ ጊዜ ነውም ተብሏል። አሜሪካ ተጨማሪ ወታደሮቿን ወደ ቀጠናው ስታሰማራ እስራኤል ከሊባኖስ ጋር የገባችበትን የተካረረ ግጭት እንድታቆም በርካታ ዓለም አቀፍ ተቋማትና መንግስታት እየወተወቱም ይገኛሉ። ሙሴ ከበደ በዝርዝር ተመልክቶታል።
On October 8th, another Iranian terrorist proxy, Hezbollah,
ሐማስ የጥቅምት 7ቱን ጥቃት ከፈጸመ ከአንድ ቀን በኋላ በኢራን የሚደገፈው አሸባሪ ቡድን ሄዝቦላ እስራኤልን ያሸበረ ከባድ ጥቃት ፈጽሞብናል። ከዚያ ጊዜ ወዲህ አንድም ቀን ሳያቋርጥ በከተሞቻችን ላይ ሮኬቶችንና ሚሳኤሎችን እያዘነበብን ነው። በሊባኖስ ድንበር ያሉ 60 ሺህ የሚሆኑ እስራኤላውያን ከገዛ መሬታቸው ተፈናቅለው ስደተኛ ሆነዋል። ይህንን በፍጹም አንቀበለውም። ደህንነታችንን ለመጠበቅና የተፈናቀሉ ወገኖቻችንን ወደ ቦታቸው ለመመለስ ማንኛውንም አስፈላጊ እርምጃ እንወስዳለን።
Our people safe back to their homes.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህን መልእክት በይፋ ካስተላለፉ ከአንድ ቀን በኋላ ሊባኖስ በአስርተ ዓመታት ውስጥ በምድሯ አይታ የማታውቀውን ጥቃት ከእስራኤል በኩል አስተናግዳለች። በሐማስና እስራኤል ተወስኖ የነበረው ጦርነት ሊባኖስንም አንዱ አካሉ ካደረገ የሰነባበተ ሲሆን፣ የጋዛ ዕጣ ፈንታ የደረሳት ሊባኖስ የእስራኤል መከላከያ ኃይል በትላንትናው ዕለት በፈጸመባት አዲስ ከባድ የሚሳኤል አየር ጥቃትም ይህን ዘገባ እስካጠናቀርንበት ጊዜ ድረስ 500 የሚጠጉ ንጹሐን ዜጎቿ ተገድሎባታል። 1500 ያህል ንጹሐን ዜጎቿ ደግሞ እንደቆሰሉባት የሀገሪቱ የጤና ሚኒስቴር ገልጿል። በአስር ሺዎች የሚቆጠሩ ሌሎች ሰዎች ደግሞ እራፊ ጨርቅ ሳያንጠለጥሉ ቤት ንብረታቸውን ጥለው እግራቸው ወደ መራቸው ሸሽተዋል። ሊባኖስ ባሳለፍነው ሳምንት በፔጀር የቴሌኮሙኒኬሽን መገናኛ መሳሪያና በዎኪቶኪ ላይ የተፈጸሙባትን ሁለት ጥቃቶች ተከትሎ በምድሯ ፍርሃት ሰፍኖ ቆይቷል። ዓለምን በእጅጉ ያሸበረው የአስደንጋጭ ጥቃት እስራኤል በምንም አይነት ሁኔታ ያልታሰበ ጥቃት ልትፈጽም እንደምትችል እያሳየ ሆኗል። ታዲያ ከአሁን አሁን እስራኤል በየትኛው ኤሌክትሮኒክስ መሳሪያ ላይ ጥቃት ትፈጽም ይሆን ብለው ሲጨነቁና ሲጠበቡ የነበሩት ሊባኖሳውያን አሁን ሞት ያረገዙ እሳት ያቀፉ የሚሳኤል ማት ወርዶባቸው መራር ቀን አሳልፈዋል። የእስራኤል መከላከያ ኃይል በሊባኖስ ሰሜናዊ፣ ደቡባዊና ምስራቃዊ ድንበር የሚገኙ 1600 የሂዝቦላ ኢላማዎችን መምታቱንም አስታውቋል። ይህም ጥቃት ሂዝቦላህን 20 ዓመታት ወደ ኋላ የሚጎትተው ስለመሆኑ ነው አንድ የአሜሪካ ባለስልጣን መናገራቸውን ዘ ታይምስ ኦፍ እስራኤል የዘገበው። ሂዝቦላም በእስራኤል ላይ ያን ያህል ጉዳት ባያደርስም ከ100 በላይ ሮኬቶችን በሀገሪቱ ወታደራዊና የኢንዱስትሪ ኢላማዎች ላይ አስወንጭፏል። በቀጠናው ተካሮ ሊበጠስ ከጫፍ የደረሰው የእስራኤልና ሂዝቦላ ግጭት አንዳቸው በአንዳቸው ላይ ጦርነት እንዳውጁና ወደ ለየለት ቀውስ እንዲያመሩ በርካታ ዓለም አቀፍ ተቋማትና ሀገራት እየወተወቱ ይገኛሉ። ሀገራቱና ተቋማቱ የእስራኤልንም ጥቃት በጽኑ አውግዘዋል። ፈረንሳይና ግብፅ የተባበሩት መንግስታት የጸጥታው ምክር ቤት ጣልቃ እንዲገባ የጠየቁ ሲሆን፣ ግሪክ እስራኤል ወደ ተኩስ አቁም እንድትመጣ ተገቢው ጫና እየደረሰባት አይደለም፣ ዓለም አቀፉ ማህበረሰብ በዝምታ ሊያልፈው አይገባም ብላለች። የተባበሩት መንግስታት ዓለም አቀፍ የህፃናት አድን ድርጅት ዩኒሴፍም የቀጠናው ውጥረት በእጅጉ እንዳሳሰበው ገልጾ ቁጥራቸው በውል የማይታወቅ ህጻናት ለከፍተኛ ችግር መዳረጋቸውን አንስቷል። በአፋጣኝ ውጥረቱ እንዲረግብም ጠይቋል ሲል አልጀዚራ ዘግቧል። አሜሪካ ውጥረቱን ለማርገብ ከአጋሮቿ ጋር መላ ለመዘየድ እንደምትጥር ገልጻለች። ይሁን እንጂ ከወሬ በቀር እዚህ ግባ የሚባል አንዳች መፍትሄ መስጠት ያልቻለችው አሜሪካ ወዳጇን እስራኤልን ለመከላከል ተጨማሪ ወታደሮቿን ወደ ቀጠናው መላኳን ፔንታጎን አስታውቋል። በርካቶች የሰቆቃ ጊዜን እያሳለፉ ባሉበት የጋዛ ጦርነት እንደ ሊባኖስ ሁሉ ከ40 ሺህ በላይ ወታደሮችንና በርካታ የጦር መርከቦችን በመካከለኛው ምስራቅ ቀጠና ያሰማራቸውን አሜሪካንና ኢራንን ወደ ረመጡ እንዳይዘፍቃቸውና ቀጠናው ወደ ምድራዊ ሲኦል እንዳይቀይር አሁንም ስጋቱ በእጅጉ አይሏል ሲል አርቲ ዜና ወኪል አስነብቧል።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። የኢትዮጵያ ውጭ ጉዳይ ሚኒስተር ታዬ አጽቀሥላሴ ከቻይናው አቻቸው ዋንግ ዪ ጋር በተባበሩት መንግስታት ድርጅት 79ኛ ጠቅላላ ጉባኤ ጎን ለጎን መምከራቸው ተሰምቷል። በኒውዮርክ በሚካሄደው የመንግስታቱ ድርጅት ስብሰባ ላይ የተገናኙት የሁለቱ ሀገራት ሚኒስትሮች ቀደም ባሉት ቀናት በቻይና አፍሪካ ጉባኤ ወቅት የተስማሙበትን አጋርነት እንደሚያጸኑትም ተናግረዋል። የኢኮኖሚ ትብብራቸው እንደሚጎለብትና ኢትዮጵያ ከቀረጥ ነፃ ንግድ በቻይና ታደርግ ዘንድ አበክረው እንደሚሰሩም ዋንግ ዪ ተናግረዋል። ውጭ ጉዳይ ሚኒስትሩ ታዬ አሳሳቢነቱ ስለተባባሰው የአፍሪካ ቀንድ ሰላምና ደህንነትም ገለጻ አድርገውላቸዋል።
በደሴ ከተማ ከባለፈው ሳምንት ሐሙስ ጀምሮ በተከሰተ የመሬት መንሸራተት አደጋ 21 አባወራዎች ከመኖሪያቸው መፈናቀላቸው ተገለጸ። አደጋው የተከሰተው በደሴ ከተማ ሆጤ ክፍለ ከተማ ቄራ አካባቢ ተብሎ በሚጠራው ስፍራ እንደደረሰ ተመላክቷል። ከቀያቸው ለተፈናቀሉ ዜጎች ጊዜያዊ መጠለያ እንደተመቻቸላቸውም ተነግሯል። የደረሰው አደጋ በሰው ሕይወት ላይ ያስከተለው አደጋ እንደሌለም ተገልጿል። በንብረት ላይ የደረሰው ጉዳት ከፍተኛ መሆኑም ተጠቁሟል። ጉዳቱ ሰፊና ከፍተኛ በመሆኑ የክልልና የፌዴራል መንግስታት እንደዚሁም ሌሎች ባለድርሻ አካላት ድጋፍ እንዲያደርጉም ተጠይቋል። በክረምቱ በደሴ ከተማ አስተዳደር አራዳ ክፍለ ከተማ ጀሜ አካባቢ በተከሰተ መሬት መንሸራተት ከ300 በላይ ሰዎች የተፈናቀሉ ሲሆን በሌሎች መሰረተ ልማቶች ላይም ጉዳት መድረሱ ይታወሳል። እናት ባንክ ለሄራን፣ ሶሊያናና አናንያ መንትዮች የገንዘብ ስጦታ አበረከተ። በቅርቡ ለዓይን ሕክምና ባንኮክ ሄደው ለተመለሱት መንትዮች እናት ባንክ የ300 ሺህ ብር ስጦታ አበርክቷል። እናት ባንክ የገንዘብ ስጦታውን ያበረከተው ለሶስቱ ህጻናት የትምህርት ቤት ወጪ እንዲሆናቸው በማሰብ እንደሆነም ተገልጿል። ባንኩ ዛሬ መስከረም 14 2017 በመንትዮቹ መኖሪያ ቤት ተገኝቶ ስጦታውን አበርክቶላቸዋል። አዲሱን ዓመትና በቀጣይ የሚከበረውን የመስቀል በዓል ምክንያት በማድረግ የእናት ባንክ ማርኬቲንግ ዳይሬክተርና ሰራተኞች በህፃናቶቹ ቤት በመገኘት ጉብኝትም አድርገዋል። የህፃናቱ እናት ወይዘሮ ትዕግስት ካሳ እናት ባንክ ላደረገላቸው የገንዘብ ድጋፍ ምስጋናቸውን አቅርበዋል። ቴሌግራም የተጠቃሚዎቹን መረጃ ሕግን በተከተለ መልኩ ሲጠየቅ ለመንግስት ተቋማት አሳልፎ ሊሰጥ እንደሚችል አስታወቀ። ድርጅቱ እዚህ ውሳኔ ላይ የደረሰው መስራቹና ዋና ስራ አስፈጻሚው ፓቬል ዱሮቭ ባለፈው ነሐሴ ወር በፈረንሳይ ታስሮ ከተፈታ በኋላ ከሀገር እንዳይወጣ መደረጉን ተከትሎ ነው። ውሳኔው ለረጅም ዓመታት ድርጅቱ ይዞት የነበረውን የደንበኞቹን መረጃ አሳልፎ ያለመስጠት ፖሊሲ የሻረ መሆኑም ተጠቁሟል። በዚህም ድርጅቱ ሕግን የተከተለ ጥያቄ ሲቀርብለት የተጠቃሚዎቹን IP አድራሻ፣ ስልክ ቁጥርና ሌሎች መረጃዎችን አግባብ ላላቸው የመንግስት አካላት አሳልፎ እንደሚሰጥ አስታውቋል። ቻይና ለሊባኖስ ሉዓላዊነት ደህንነት ድጋፍ ማድረጓን እስራኤል የሰነዘረችውን ጥቃት በጽኑ እንደምታወግዝ አሳውቃለች። በተባበሩት መንግስታት 79ኛው ጉባኤ ላይ የተገናኙት የቻይና ውጭ ጉዳይ ሚኒስተር ዋንግ ዪ የሊባኖስ አቻቸው በመካከለኛው ምስራቅ ሰላምና ደህንነት ላይ ያተኮረ ውይይት አድርገዋል። እስራኤል በትላንትናው ዕለት ባደረሰችው ጥቃት 500 ሰዎች ተገድለውብኛል ያለችው ሊባኖስ በአስርተ ዓመታት ውስጥ ታይቶ የማይታወቅ ግድያ መሆኑንም አመልክታለች። ቻይና በውጭ ጉዳይ ሚኒስትሯ በኩል እንዳስታወቀችው ከአረብ ሀገራቶች ጋር ያላቸውን ተባባሪነት እንደሚያሳድጉትና ለፍትህ ሀገራቸው ቁርጠኛ መሆኗን አንስተዋል። ከሰሞኑ በግንኙነት መሳሪያዎቻቸው አማካኝነት የደረሰውን ጉዳት በማውገዝ ዓለም አቀፍ ማህበረሰብ ግልጽ አቋም መያዝ እንዳለበትም ዋንግ ዪ ጠቁመዋል። አንድ ታማሚ የህመም ምልክቶቹን ለሐኪም እንደሚናገር ሁሉ መኪናዎችም ሊበላሹ ሲሉ ችግሮቻቸውን በተለያየ መንገድ ሊነግሩን ይሞክራሉ። ከዚያም ውስጥ ጭስ አንደኛው የምልክት መንገድ ሲሆን ተሽከርካሪዎች ከተለመደ ለየት ያለ ጭስ ቀለም ካሳዩን ህመሞቻቸውን እየነገሩን ነው ማለት ነው። ታዲያ መኪናችን በሚያሳየን የጭስ ቀለም ምን አይነት ችግር ነው ያለበት የሚለውን ቀድመን እንድንረዳ የአውቶሞቲቭ ባለሙያው ተከታዩን ይለናል።
ሰላም፣ እንዴት ናችሁ? ዮናታን እባላለሁ። በዛሬው ፕሮግራማችን መኪና ላይ ስለሚፈጠሩ የጭስ አይነቶች አንዳንድ ነገሮችን እንይ። መኪናችንም ልክ እንደ ሰው ሁሉ በውስጣዊ ክፍሎቹ ችግር ሲገጥሙት በሹፌሩ dashboard በኩል እንዲሁም ደግሞ በመተንፈሻ አካሉ፣ ያ ማለት በጭስ ማውጫው ችግሮች እንዳሉበት በግልጽ ያሳየናል። መኪናችን ላይ ሰማያዊ ጭስ የሚያወጣ ከሆነ የሞተር ዘይቱ ወደ ነዳጅ ማቀጣጠያ ክፍል በመግባት ዘይት አብሮት እየተቃጠለ በጭስ በኩል እየወጣ መሆኑንም ይገልጽልናል። ይህም የሚሆነው የ piston ring ኦቹ ወይም በተለምዶ ፋሻ በሚበላበት ጊዜ ነው። ይህንን ስናይ ሞተራችን እድሳት ይፈልጋል ማለት ነው። ስለዚህ መካኒኮች ጋር ወስደን ማሳየት ይኖርብናል። ጥቁር ጭስ ደግሞ በብዛት በናፍጣ መኪኖች ላይ የሚታይ ሲሆን ይህም የአየሩና የነዳጅ ውህደት ላይ ነዳጅ በብዛት እየገባ እንደሆነ ያሳየናል። ለዚህም ዋነኛው ምክንያት የአየር ማጣሪያው ክፍል ወይም ደብራተሩ በሚቆሽሽበት ሰዓት ነው። ከሱም በተጨማሪ የነዳጅ መስመሩ ላይ ማለትም የነዳጅ injector ኡ፣ የነዳጅ ፓምፑ ላይ የመበላሸት ችግሮች ወይም ደግሞ ሲቆሽሹ ሌላኛው ምክንያትም በሱ ሊሆን ይችላል። ጥቁር ጭስ መኪናችን ላይ ካየን በዚህ በተወደደ ነዳጅ ተጨማሪ ነዳጅ መኪናችን እየበላ ስለሆነ የግድ ወደ መካኒክ ወስደን ማሳየት ይኖርብናል።
ወደ ነጭ ጭስ ስንመጣ ደግሞ በደንብ የማይታይ፣ በተለይ ደግሞ በቅዝቃዜ ወቅት ከሆነ ምንም አይነት ችግር ስላለው ሳይሆን ከአየሩ አንጻር ከሚተነፍሰው በጭስ በኩል ከሚያስወጣው አየር ምክንያት ነው። በደንብ የሚታይ ነጭ ጭስ ከሆነ፣ በተለይ ደግሞ በ normal ሰዓት ከሆነ ውሃ ወይም coolant ወደ combustion chamber ውስጥ ወይም ደግሞ ወደ ነዳጅ ማቀጣጠያ ክፍል ውስጥ እየገባ እንደሆነ የሚያመለክት ነው። ይህም ጭስ የሚፈጠረው በ head gasket፣ በ cylinder head ወይም ደግሞ በ injection nozzle መሰንጠቅ ሊሆን ይችላል። ስለዚህ እነዚህን ምልክቶች ስታዩ ልምዱ ወዳላቸው መካኒኮች በመውሰድ ማስፈተሽና ማሰራት ይኖርባችኋል። አዳዲስ መኪኖች ደግሞ ካላችሁ የሹፌሩ dashboard screen ላይ በምልክት የተፈጠሩትን ችግሮች ያሳያችኋል። ምክንያቱም አዳዲስ መኪኖች ላይ በቀላሉ የሚበላሹትን ነገሮች ስለሚያሳያችሁ ነው። በቀላሉ በሚበላው የነዳጅ መጠን ቶሎ ቶሎ ደግሞ ዘይት ወይም ደግሞ coolant እያጎደለ በሚመጣበት ጊዜ ቀጥታ ወደ መካኒክ በመውሰድ መኪኖቻችሁን ማሳየት ይጠበቅባችኋል።
በገንዘብ ፍቅር ክንፍ ባሉና በፍቅረ ንዋይ ጨርቃቸውን የጣሉ ሰዎች በሞሉባት በዚች ምድር ሎተሪ ማሸነፍ ከእድለኝነቱ ይልቅ እርግማንነቱ ሊያመዝን ይችላል። በአሜሪካ 300 ሚሊዮን ዶላር ዋጋ ያለውን ሎተሪ እንዳሸነፈ ሲያውቅ በደስታ ብዛት ነፍሱ እስከምትወጣ ድረስ ጮቤ የረገጠ ቢሆንም ያገኘው ድርብ ሀብት ችግሮችን ይዞበት ከተፍ ብሏል። ከቅርብ ወዳጆቹና ቤተሰቦቹ ጋርም መቃቃር ውስጥ ገብቶ ለእስር ተዳርጓል። ተጨማሪውን ብሩክታዊት አስራት እንደሚከተለው ታቀርበዋለች።
በአሜሪካ ኒው ጀርዚ ውስጥ በመጋቢት 2005 ዓ.ም አንድ የ49 ዓመት ጎልማሳ ፔድሮ ፔዜካ የተባለ ለ18 ተከታታይ ሰዓታት በሸቀጣሸቀጥ ሱቅ ውስጥ ሲሰራ በመዋሉ ድካም ተጫጭኖታል። በስራ የዛለ ሰውነቱንም ለማሳረፍ ሰራተኞቹን ተሰናብቶ በምሽት ወደ ቤቱ ያቀናል። በመንገዱም የተለያዩ መጠጦችንና ሎተሪ ወደሚሸጥበት ጓደኛው ሱቅ ጎራ ይላል። ከሱቁም አይኑ ያረፈበት ፓወርቦል የተሰኘ ሎተሪ ቆርጥና ተሰናብቶ ወደ ቤቱ ጉዞውን ያቀናል። እንዲህ እንዲህ እያለ ሎተሪዋ እስከምትወጣበት ቀን ድረስ ይለፋ ነበር። ያው ሎተሪው መውጫ ቀን መድረሱ አይቀርምና መጋቢት ወር መጨረሻ ላይ ሎተሪ አጫዋቾች የእድለኛውን ቁጥር ይፋ ያደርጋሉ። ከድሃ ቤተሰቦች በዶሚኒካን ሪፐብሊክ ተወልዶ ወደ አሜሪካን ተሰዶ ደፋ ቀና የሚለው ፔድሮ የሎተሪ ትኬቱን አውጥቶ ቁጥሩን ሲያነጻጽረው ባለ እድለኛው ራሱ ሆኖ ያገኘዋል። ማመን ስላቃተው ቁጥሮችን ደጋግሞ ይመለከታቸዋል። 300 ሚሊዮን ዶላር አሸናፊ ሆኗል። በደስታ እየፈነጠዘም ከእንግዲህ በኋላ ድህነት ደህና ሰንብት እያለ ጮቤውን መርገጥ ተያያዘው። ወደ ሎተሪው ተቋምን በማምራት ባለእድለኛው እኔ ነኝ በማለት ከችግር መንጋጋ ጎትታ ያወጣችውን ሎተሪ ያሳያቸው። መስሪያ ቤቱም የሎተሪውን ሕጋዊነት ካረጋገጠ በኋላ የተለያዩ ዜና አውታሮችን በመጋበዝ የሎተሪ እድለኛውን ለሕዝብ ይፋ ያደርጋል። በሰዓቱም ለመሆኑ የጓደኞችና የዘመዶች ዕጣ ፈንታ ምን ይሆን ብላ አንዲት ጋዜጠኛ ትጠይቀዋለች። በተናደድክ ሰዓት አትናገር፣ በተደሰትክ ሰዓትም ቃል አትግባ የሚለውን የዘነጋው ፔድሮ በዙሪያው ያሉ ሰዎችን ሁሉ ለመርዳት ዝግጁ መሆኑን በልበ ሙሉነት ተናገረ። ከዚህ በኋላም በቤት ኪራይ የሚሰቃዩ ወዳጅ ዘመዶቹን በጠቅላላ አለሁላችሁ በማለት ቃል ይገባላቸዋል። የፔድሮ ንግግር ከደስታ መንፈስ የመነጨ መሆኑን ያልተገነዘቡት ጎረቤቶቹ በየወሩ የቤት ኪራያቸውን መክፈል ያቆማሉ። የፔድሮ ስቃይ እንግዲህ ከዚህ ይጀምራል። በሎተሪ ግብር ክፍያ ምክንያት ግማሹን በማጣት እጁ ላይ 152 ሚሊዮን ዶላር ብቻ የቀረው ፔድሮ በጠበቃው በኩል የጎረቤቶችንም ሆነ የዘመዶቹን የቤት ኪራይ የአንዳቸውንም እንደማይክፈል ያስታውቃል። የፔድሮና የጎረቤቶቹ አፓርትመንት አከራይም ፔድሮ የጎረቤቶቹን ውዝፍ ኪራይ መክፈል ባለመቻሉ ለገንዘብ ኪሳራና እንግልት ተዳርጌያለሁ በማለት ፍርድ ቤት ይገትረዋል። ተከራዮቹም ኪራያችንን ለመክፈል ቃል ገብቶልን እንዴት ባለጸጋው ጎረቤታችን ቃሉን ያጥፋል ብለው ቂም ይቋጥሩበታል። ችግሩ በዚህ ብቻ አበቃም። የቀድሞ ባለቤቱ አዲስ ክስ ይዛ ብቅ አለች። ከዓመታት በፊት ትዳራቸውን አፍርሶ በሄደበት ወቅት ልጃቸውን ብቻዋን ለማሳደግ መገደዷን ገልጻ ያባከነችውን ገንዘብ ብሎም ጊዜ ካሳ እንደሚያስፈልጋት ለፍርድ ቤቱ ታስታውቃለች። ወደ ቀድሞ ሰላሙ ለመመለስ ያሰበውን ፔድሮ ካሳውን ይከፍላታል። ፔድሮ ከዚህ በኋላ ሌላ ትኩሳት፣ ሌላ ክስ ከገዛ ፍቅረኛው ይሰጠዋል። ፔድሮ ሎተሪውን የገዛው በእኔ ገንዘብ ነው ያለችው ፍቅረኛም ፍርድ ቤት ታቆመዋለች። ፍርድ ቤቱም ሕጋዊ ሚስቱ ስላልሆነች ክሱን ውድቅ ያደርግባታል። ፔድሮ ምንም እንኳን ለፍቅረኛው ገንዘቡን ከማካፈል ቢድንም ውድ ጠበቃዎችን በመቅጠርም የሕግ ማስፈጸሚያ ክፍያዎችን በመክፈል በዛ ያለ ወጪ አውጥቶ ነበር።
በዚህ አያያዙ ገንዘቡ እንደሚያልቅ የተረዳው ፔድሮ ግማሹን ወደ ትውልድ ስፍራው በመላክ የተቀረውን ደግሞ በአሜሪካ መኖሪያ ቤቶችን ይገዛል። ፍርድ ቤት መመላለስ የየዕለት ተግባሩ የሆነበት ፔድሮ ሎተሪውን ካሸነፈ ከ4 ዓመታት በኋላ በሌላ ሰው ሌላ ክስ ይከፈትበታል። የቀድሞ የሚስቱ ልጅ የሆነችውና የፔድሮ የእንጀራ ልጅ የሆነችው ወጣትም 11 ዓመቷ ላይ ለ3 ተከታታይ ዓመታት ፔድሮ የወሲብ ጥቃት እንደፈጸመባትና ለተለያዩ አእምራዊና አካላዊ ጉዳቶች እንደዳረጋት ገልጻ ጉዳቷን እንዲመልስላት ካሳ እንዲከፈላት ለፍርድ ቤት አቤት ትላለች። ምንም እንኳን ለጥቃቱ ማስረጃ ባይኖራትም የሴቶችን መብት ለማስከበር ቅድሚያ የሚሰጠው የአሜሪካ ስርዓት ፔድሮን በቁጥጥር ስር አውሎ ምርመራውን ይጀምራል። ፔድሮም የዋስ መብቱን ተከልክሎ ለ60 ቀናት በእስር ቤት ይማቅቃል። ከእስር ቤት ወጥቶም በገዛ ቤቱ የቁም እስረኛ ሆኖ የትም እንዳይንቀሳቀስ ፍርድ ቤቱ ካዘዘው ከጥቂት ጊዜያት በኋላ ነፃ መሆኑ ተረጋግጦለታል።
የተበከለ የኩሬ ውሃን በመጠጣት ከሚተላለፉ በሽታዎች መካከል አንዱ ነው Guinea worm። ይህ በሽታ በ1980ዎቹ አጋማሽ በ20 ሀገሮች ተከስቶ ከ3.5 ሚሊዮን ገደማ ሰዎችን ያጠቃ በሽታ ነው። በርካታ ሀገራትም ይህንን በሽታ ከሀገራቸው ማጥፋታቸው ተረጋግጦ ከዓለም ጤና ድርጅት የምስክር ወረቀት ተቀብለዋል። አሁን ላይ ኢትዮጵያን ጨምሮ ጥቂት የአፍሪካ ሀገራት ላይ በሽታው ቢገኝም ኢትዮጵያ በቅርቡ በሽታውን ሊያጠፉ ከሚችሉ ሀገራት ተርታ ተሰልፋለችም ተብሏል። የጤና ባለሙያው ስለ Guinea worm የሚነግረን ይኖራል።
የዛሬው የጤና አዳም ዳሰሳችን ከሀገራችን ለመጥፋት ስለተቃረበውና የጤና ሚኒስቴር ትኩረት የሚሹ ሀሩራማ በሽታዎች ዝርዝሩ ስላካተተው የ Guinea worm በሽታ ይሆናል። በላይ ባይሳሴ ነኝ። የ Guinea worm በሽታ ከሰውነት እየተመዘዘ የሚወጣ ገመድ የመሰለ ቀጭን ትል ሲሆን እስከ 1 ሜትር ሊረዝም ይችላል። በሽታው አብዛኛውን ጊዜ የሚተላለፈው ሰዎች በበሽታው የተበከለን የኩሬ ውሃ በመጠጣት እንደሆነ የዓለም ጤና ድርጅት ይገልጻል። እንደ ፈረንጆቹ አቆጣጠር በ1980ዎቹ አጋማሽ ላይ የ Guinea worm በሽታ በ20 አገሮች ላይ ወደ 3.5 ሚሊዮን ገደማ ሰዎችን ያጠቃ ሲሆን በርካታ አገራት በሰሩት ከፍተኛ የቁጥጥር ስራ Guinea worm ን ማጥፋታቸው ተረጋግጦ ከዓለም ጤና ድርጅት የምስክር ወረቀት ተቀብለዋል። በአሁኑ ወቅት ኢትዮጵያን ጨምሮ ጥቂት የአፍሪካ ሀገሮች ላይ በሽታው ቢገኝም ኢትዮጵያ በቅርቡ በሽታውን ሊያጠፉ ከሚችሉ ቀሪ አገራት በቅድሚያ ተሰልፋለች። የሰው ልጆችን ከሚያጠቁ በሽታዎች መካከል ከፈንጣጣ በሽታ በመቀጠል ከምድር ላይ በሁለተኛነት ሊጠፋ ይችላል ተብሎ የሚጠበቀው የ Guinea worm በሽታ ለየት የሚያደርገው በሽታውን የማጥፋት መንገዱ በዋናነት በክትባት ወይንም በመድኃኒት ሳይሆን ማህበረሰቡን ያሳተፈ ዘርፈ ብዙ የህብረተሰብ የጤና ቁጥጥር ተግባራትን በማከናወን መሆኑ ነው። የ Guinea worm በሽታ ከአንድ ሀገር ጠፋ የሚባለው በሽታው ለ3 ተከታታይ ዓመታት በሰዎችም ሆነ በእንስሳት ላይ ካልታየ፣ የ Guinea worm ተጠቂዎችን የማሰስና የመጠቆም ጠንካራ ስርዓት ከተዘረጋና የ Guinea worm ምልክት ያለባቸውን ሰዎች ለጠቆመ ሰው ስለሚከፈለው የሽልማት መጠን በትክክል የሚያውቁ ሰዎች ብዛት ወይም ምጣኔ፣ እንዲሁም የ Guinea worm በሽታ ምልክቶችንና መከላከያ መንገዶችን የሚያውቁ የጤና ባለሙያዎች ምጣኔ እንደ መስፈርትነት የተቀመጠ ሲሆን ይህም ገለልተኛ በሆነ ለዚሁ ዓላማ በተቋቋመ ዓለም አቀፍ ኮሚቴ ሲረጋገጥ ነው። የ Guinea worm በሽታ ምልክቶች የማሳከክ፣ እብጠትና የማቃጠል ስሜት ያለው ውሃ የቋጠረ እብጠት፣ ምክንያቱ ያልታወቀ ቁስለት እንዲሁም ከሰውነት እየተመዘዘ የሚወጣ ነጭ ትል ናቸው። የጤና ሚኒስቴርም እነዚህን ምልክቶች የሚያሳይ ሰው ሲገኝ ሪፖርት የሚደረግበት ነፃ የስልክ መስመር 8335 አዘጋጅቷል። ለጠቆመ ሰውም በላቦራቶሪ ከተረጋገጠ የ10,000 ብር የገንዘብ ሽልማት እንደሚሰጥ አሳውቋል። የጤና አዳም ዝግጅት ክፍላችንም የበሽታው ምልክቶች ያለበትን ሰው ካገኙ በአቅራቢያ ወደሚገኝ የጤና ተቋም እንዲሄዱ እንዲያደርጉ ወይንም በነፃ የስልክ መስመር 8335 ደውለው እንዲያሳውቁና በሽታው ከተረጋገጠም የ10,000 ብር የገንዘብ ሽልማት እንዲሸለሙና ወዲያውም የሀገራችን ኢትዮጵያ የ Guinea worm በሽታ የማጥፋት ጉዞ ላይ ድርሻውን እንዲወጡ መልእክቱን ያስተላልፋል።
በተለያዩ ማህበረሰቦች ዘንድ ውበት የሚለካበት መስፈርት የተለያየ ነው። የምዕራብ አፍሪካ ሀገር ኒጀር ውስጥ የሚገኙት የቡዳቤ ማህበረሰብ ዘንድ ውበት ለየት ያለ ስፍራ የሚሰጠውም ነው። የዚህ ማህበረሰብ ቁንጅና የሚለካው በሴቶች ሳይሆን በወንዶች መሆኑ ደግሞ በርካቶችን አስገርሟል። በዚህ ማህበረሰብ ያልተኳኳለና ያላጌጠ ወንድ ሚስት የማግኘት እድሉም ጠባብ ነው ተብሏል። ማሌት አማረ ስለ ቡዳቤ ማህበረሰብ የወንዶች ቁንጅና ተከታዩን ትለናለች። እንከታተላት።
በምዕራብ አፍሪካዊቷ ኒጀር ውስጥ የሚገኙት ቡዳቤ ማህበረሰብ ወንዶች ለማግባት ራሳቸውን ማስጌጥ፣ ማስዋብ፣ መኳኳል ይጠበቅባቸዋል። በሌላው ማህበረሰብ ውብ አሊያም ቆንጆ የሚባለው ወንድ ረዘም ያለ፣ ደረቱ ሰፋ ያለ፣ አረማመዱ የሚያምር፣ ጺም ያለው ወንድ ብዙ ጊዜ ቆንጆ ነው ተብሎ ይታሰባል። አረ እንዲያውም በተለምዶ ወንድ ልጅ መልክ አይፈጅም ሲባልም እናደምጣለን። በቡዳቤ ማህበረሰብ ግን ነገሩ ከዚህ ተገላቢጦሽ ነው። በቡዳቤዎች ዘንድ የወንዶች ውበት ትልቅ ስፍራ አለው። ወንዶች ከሩቅ የሚያንጸባርቅ አለባበስ፣ የሚጣራ ውበት ሊኖራቸው ግድ ነው። ታዲያ ይህ ሁሉ ማማርና መሽቀርቀር ያለ ምክንያት እንዳይመስላችሁ፣ የትዳር አጋር ፍለጋ እንጂ። መስከረም ወር በቡዳቤ የዝናብ ወቅት ማብቂያና የአዝመራ መሰብሰቢያ ሰዓት መሆኑን ተከትሎ ወንዶች ይበልጥ አምረውና ተውበው የሚታዩበት ወቅት ነው። ይህንንም ሁነት በአምልኮ ስነ ስርዓት ያከብሩታል። ይህንንም ተከትሎ ገሬወል የተሰኘ ለአንድ ሳምንት የሚቆይ ክብረ በዓል አላቸው። በዚህ ክብረ በዓል ላይ ወንዶች የቁንጅና ውድድር ይወዳደራሉ። በዚህ የቁንጅና ውድድር መድረክ ላይ የሚወዳደሩ ወንዶች ከቀናት አልፎ ለወራት ውበታቸውን ሲጠብቁ ይቆያሉ። በዚህ ውድድር ያልተሽሞነሞነ ያልተቀባባ ወንድ ተፈልጎ አይገኝም። በቁንጅና ውድድሩ ላይ ተሳታፊ የሚሆኑ ወንዶች የወደፊት ሚስታቸውንም የሚያጩበት ስፍራ በመሆኑ እጅጉን ተውበውና ተጨንቀው ሌሎች እኩዮቻቸውን በልጠው ለመገኘት ይሞክራሉ። በውድድሩ ቀንም ከፊታቸው ላይ ያለውን የጺም ቁጥቋጦ ሙልጭ አድርገው ይላጫሉ። ከዛም የተሻለ ውበትን የሚያጎናጽፋቸውን የሸክላ አፈር ፊታቸውን ይቀባሉ። አይናቸው ነጭና አይነ ግቡ ይመስል ዘንድም የፊት መሸፈኛ ይጠቀማሉ። እንዲሁም ቁመታቸው ጎላ ብለው ከሌሎች ተለይተው እንዲታዩ የሰጎን ላባ ጭንቅላታቸው ላይ ያደርጋሉ። ከዚህ ሁሉ ዝግጅት በኋላ በሴቶች ዘንድ ተመራጭ የሚያደርጋቸውን ሌላም ነገር ያደርጋሉ። ምን አይሉም፣ በባህላዊ ልብሶች አጊጠው ይጨፍራሉ። ይህም አንዱ የውድድሩ አካል ነው። ይህን ሁሉ ሲያደርጉ ታዲያ የዳኝነቱን ስልጣን ሴቶች ብቻቸውን ይቆጣጠሩታል። ወንዶች ድርሻቸው መወዳደር ብቻ ነው። ዳኞች በውድድሩ ጥሩ ገጽታን የተላበሰ አይነ ግቡ የሆነውን ወንድ ይመርጣሉ። በአካባቢው ያሉ ሴቶች ደግሞ ቀልባቸውን የገዛቸውን ወንድ ለትዳር ያጫሉ። ወንዶችስ አዲስ የትዳር አጋር አገኙ ማለት አይደል? በውድድሩ አሸናፊ የሆነው ወንድም አዲስ ትዳር ከማግኘቱን ባሻገር የማህበረሰቡ ቆንጆ ሆኖ ካባ ይደረብለታል። ውበት እንደ ተመልካቹ ማለት ታዲያ ይህ አይደል? የወገሬ ክብረ በዓል የሚካሄደው የዝናብ ወቅት ማለፍን ተከትሎ በመሆኑ በአካባቢው ዝናብ ካልዘነበ አሊያም ድርቅ ከመጣ ውድድሩ አይካሄድም።